ጀምዓ ግዴታ ይሆንብሃል። ተጨባጩ ግዴታ ስለሚያደርግ ማለት ነው። ጀምዓን እንትን ስትል ስም ደግሞ ታወጣለህ። ስም ስታወጣ ጀምዓ ካላስፈለገ ስም አያስፈልግም። መጀመሪያው ነው። ለምሳሌ አህሉ ሱና ወልጀማዓ የሚለው ሰፊው ነው፣ ዋናው ነው። ስለዚህ ስሙ አያስፈልግም ያልነው አዲስ ነገር ስላልሆነ፣ አሁን ስራ ልትፈጥር ስለሆነ ለስራው ስም ያስፈልግሃል፣ ርዕስ ያስፈልግሃል። በዚያ ላይ ልትሰባሰብ ነው። ያ ሲባል ኢስላም የሚለውን ስም ተረስቶ ወይንም ተሽሮ አይደለም። በዚያ ኢጧር ስር ነው ስሙ የሚወጣው። ለምሳሌ ሙስሊም هو سماكم المسلمين من قبل ነው አላህ ያለው። ያ ማለት ሌላ ስም ማውጣት ሐራም ነው ማለትና አያሳይም። ለምን ሶሃባዎችም አውጥተዋል። ሙሃጅር አንሷር ተብሏል። ሙሃጅር አንሷር ተብሏል። እንትን የተቡክ ዘመቻ ላይ እንትን ያሉትን የችግር ዘማቾች ተብሏል። አስዋበል ኡሁድ ተብሏል። የችግር ዘማቾች ተብሏል። አልቅሰው የተመለሱትን ነብዩ ሰለላሁ ዐለይሂ ወሰለም የመለሷቸውን ጀይሹል ባኪ ተብሏል። ሐታ ታሪክ የተሰበሰበበት ነው። ሲራ ሁሉ የተሰበሰበው ታሪካቸው የተቀመጠው በዚህ system ነው። ገብቷል ማለት ያስኩ በዚህ የጋራ በሚሰጧቸው ስያሜ ነው።
ስያሜዎች
ነገር ግን ስያሜውን ለመጥፎ
ባንዲራን ሁላ ሲሰጡ እኮ ጂሃድ ሲሄዱ ለአንሳሮች ራሱን የቻለ የአንሳር ባንዲራ ይሰጡ ነበር። ለሙሃጅሮች ራሱን የቻለ የሙሃጅር ባንዲራ ይሰጣሉ። ለሌሎችም እንደዛው።
እንደዛው። ለምን ቢባል ይሄ ነገር በጋራ ይሰራል የተባለ ስራ አሉ አይሰራ እንዳልከው ነው የሚቆጠረው ይላሉ። የግድ ቡድን ያ ስራ እንዲቀጥል ቡድን ትመሰርትለታለህ።
Even አንዳንድ ጊዜ አሶብያን ራሱ ለመልካም ነገር ተጠቅመውታልን ብለውም የተነተኑ አሉ። ይሄንን ነብዩ ዓለይሂ ሰላቱ ወሰላም ለማን ነው اللهم صل على ለአንሷሮች የራሳቸውን ባንዲራ መስጠታቸው፣ ለሙሃጅሮች የራሳቸውን ባንዲራ መስጠታቸው እንደምን ይወስዱታል ይላሉ። ለምሳሌ አንሷር ስትሆን ወንድምህ፣ የወንድም ልጅ፣ አጎትህ ምናምን ነው በዙሪያ የምታየው ጦር ሜዳ ላይ ማለት ነው። ወንድምህ እየሞተ ሐታ ኢማንያህ እንኳን ዝቅ ቢልብህ ወንድምህ እየሞተ ያጎትህ ልጅ እየሞተ አሶብያው ራሱ ይመጣብሃል። ያ ደሙ ዘርህ ራሱ እዛ ጋር ለኸይር ነገር ተጠቅመውታል ያሉ። ለምሳሌ ሙሃጅርም ስትሆን ሀከዛ ወንድምህ ያጎትህ ልጅ ምናምን ናቸው በዙሪያ ያሉት። ይሄ አለ። ስለዚህ አንድ ካምፕ የሙሃጅር እዚህ ጋር ሲኖር የአንሷር በዚህኛው ግንባር በኩል ሲሆን ሙሃጅሩ መሸነፉን አለመሸነፉ ራሱ ዒዙን ለማስከበርም የሚሞክርበት አግባብ አለና በጣም ደቂቅ የሆኑ ራሱ እንትኖች አሉ፣ መልእክቶች አሉ ነው የሚሉት። ለመልካም ነገር ዘርን፣ ጎሳን፣ ቤተሰብን ራሱ ለመልካም ነገር የተጠቀሙበት እንደሆነ
ተጠቅመውበታል። ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ነገሮች ለመልካም ነገሮች ተጠቅመውበታል። ዘረኝነት የሚሆነው ለመጥፎ ሲጠቀም ሌላውን ለመጥላት።
ለመጥፎ ነገር ለመጥላት።
ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም እኮ ቁርአን ላይ ሙሃጅርና አንሷር የሚለው ስም አለ በጥሩ ተነስቶ፣ ግን يا أهل الأنصار يا أهل المهاجر ተብለው ወደ መገዳደል ሲሄዱ أبدعوى الجاهلية وأنا بين أظهركم አሉ። እኔ መሀላችሁ እያለሁ የጃሂልያ አጠራር ትጠራራላችሁ አሉ። የጃሂልያ አሉ ቁርአን ውስጥ ያለውን ለምን ለመጥፎ ነገር ተጠቀሙበት፣ አጠቃቀሙን ማለት ነው። ከዚያ በኋላ ወደ አቅላቸው እንዲመለሱ ነው ያደረጉት። ከዚያም በኋላ ስሙ ቀጥሏል። ገብቷል ማለት ነው።
መቃሲዱ ነው የሚታየው ማለት ነው። ስያሜው ሳይሆን end ኡ ምንድን ነው፣ ምንን ለመስራት ነው የመጣው፣ ንያው ይታያል ማለት ነው።
ይታያል። አዎ። ነገር ግን ሰውን ለማውጣት ታስቦ ለምሳሌ نحن فرقة ناجية
ሌላው ያው ፊርቃ እንትን ነው
አናር ብለህ ስም ማውጣት አንተን ናጃ መሆንህ ማን ነገረ?
ማን ነገረ?
የጀነት ለመሆንህ ምን ማረጋገጫ አለ?
وحتى أنت يا رسول الله حتى أنا إلا أن يتغمدني برحمة منه أو بفضل።
አንተ ለእስልምና ስራ ነው የተባልከው እንጂ ምስክርነትህን እዚያው አላህ መጥቶ የጀነት መሆንህን ሰርቲፊኬት እስኪሰጥ ድረስ ከመስራትና ከመልፋት ከመፍራት ውጭ አትሆንም። እየፈራህ ነው የምትሰራው።
እውነት ነው። بين الخوف والرجاء።
بين الخوف والرجاء እየፈራህ ተስፋ እያደረግክ ትሰራለህ። ገባህ? ከዚያ ውጭ አለበለዚያ ምንድን ነው የሚሆነው? قل لا تتمنوا علي إسلامكم بل الله يمن عليكم أن هداكم للإسلام إن كنتم صادقين። ገባ? تزكية النفس ሆነ።
لا تقولوا آمنا ولكن قولوا أسلمنا
تزكية النفس ሆነ እየፎከሩ ስለሆነ ማለት ነው። ولا تزكوا أنفسكم هو أعلم بمن اتقى። እኔ ጀነት ነኝ ካልክ እኮ ከዚህ በላይ ተዝኪያ የለም። ገባ? ያ ከሆነ ስሙን እንዋጓዋለን፣ ልናስቆመው ትክክል አይደለም መጀመሪያውን።
ትክክል አይደለም።
ነገር ግን
ሌላውን አካል የሚያወጣ ስለሆነ አቃፊ ሳይሆን አስፈንጣሪ የሚያወጣ ነገር ስለሆነ
ሐታ ከምንድን ነው የመጣው? እያንዳንዱ ተንኮል ጀርባ አይሁዶች አሉ። ገብቷል። ከእያንዳንዱ ተንኮል ጀርባ አይሁዶች አሉ። ያ ሙስጦላሃት ይላሉ ዑለማዎች ሲናገሩ መጥፎ ነገር ያዘለ ሙስጦላህ ከሆነ የጅቡ ተሐዙሩ ሚንሃ
ማስጠንቀቅ ያስፈልጋል።
መጠንቀቅ ያስፈልጋል። መጠንቀቅ ነው። ገባ? ማቆም ነው ያለብን። ለምን መጥፎ መቃሲድ ይዞ ስለመጣ ማለት ነው። ይሄ የታወቀ ነገር ነው። ግን የሸሪዓውን እንትን ለምሳሌ ተብሊግ አለ። መጀመሪያውኑ ተብሊግ ሲል ለሙስሊሙ ህብረተሰብ ላድርስ ዳዕዋ ብሎ ስም ጠራ። ሱፍያ ስም ጠራ። ለምንድን ነው? ከወንጀል ልጽዳ
ብሎ ነው እንጂ ሌላ እንደውም የመመልከትም ነገር አይደለም።
ብሎ ነው አይደለም።
ያ ራሱ እንደ ክፍተት ቢወሰድም
ከሰው ሁሉ በታች ነኝ ብለህ እሰብ ነው ትምህርቱ የሚለው።
እውነት ነው።
በኋላ የገባው ነገር
ነፍሰከ ነፍሰ
በኋላ የገባውን ነገር ትኩረት ውስጥ ሳናስገባ እኛ መሰረት ላይ ነው የምናወራው፣ መነሻ ላይ ነው የምናወራው። በኋላ በሂደት እኮ ከአባም ተቀይሯል። ገብቶሃል? ያ ሂደት የቀየረው ነገር ላይ ተነስቶ ሁክም አልተሰጠም። ከአባም ተቀይሮ እኮ ጣዖት ሲመለክበት ንግድ ሲጧጧፍበት ነበር። ኢብራሂም ለመሰረቱበት ዓላማ ሳይውል ቀርቶ ማለት ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም እየገቡ ሲሰግዱ ነበር፣ ሐጅ ሲያደርጉ ነበር።
360 ጣዖት ይሄኛው ጣዖቱን እዛው ከጎናቸው ያመልካል፣ እሳቸው ደግሞ ለአላህ ብለው ስጁድ ያደርጋሉ።
ውስጡ እያለ ስጁድ ያደርጉ ነበር። ለምን? ዓላማው መጀመሪያውኑ ሲመሰረት ለጥሩ ነገር ነውና የተመሰረተ። ለዚህ ምሳሌያችን መዲና ውስጥ ሁለት መስጂድ ተገንብቷል። አንዱ ለመጥፎ ዓላማ ነው የተመሰረተው፣ አንዱ ለጥሩ ዓላማ ነው የተመሰረተው። ለጥሩ ዓላማ የተሰራው መስጂድ ውስጥ ስገዳ
أسس على التقوى أحق
أن تقوم فيه رجال يحبون أن يتطهروا። ለመጥፎ ዓላማ لتفريق المسلمين ሙስሊሙን ለመበታተን ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል
ከይሁዳያኖች ጋር አብሮ ለመዶለት ተጥቢዕ ለማድረግ ጥሩ ቋንቋ
ከአይሁዶች ጋር ለመዶለት
ዓላማው እንደዛ አይደለ? ከመካ የሚመጡ ቁረይሾችን እኮ እንትን ለማድረግ ረእሱል ኒፋቅ እኮ እዛ ጋር ሄዶ ለመዶለት ተብሎ እኮ ነው ያ ከመዲና ወጣ ባለ ቦታ ላይ ተሰርቶ
የተሰራው። እዚያ ላይ አትሂድ ተባለ። ለምን? መጀመሪያውኑ ዓላማው መጥፎ ነውና ማለት።
ስያሜው ምንም ይሁን ምን
ዓላማውን ነው የምናየው። ዓላማውን እናያለን። አሰያየሙ ከሸሪዓ ጋር ይጋጫል አይጋጭም? ለምሳሌ ሸሪዓው ያስቀመጠው ስም በመጥፎ የጠራውን ስም አንተ በጥሩ ጠራዋለሁ ብለህ ጠምዝዘህ የግድ ለጥሩ ለማድረግ መሞከር አግባብ አይደለም። ለምሳሌ ሰለፊያ የሚለው ስያሜ አላህ ሱብሓነሁ ወተዓላ ለምንድን ነው የተጠቀመው ስትል ሰለፊያ የሚለውን ሰለፍ የሚለውን ስም ማለት ነው። ሰለፉነ ሷሊህ ሷሊህ የሚል ተቀይዷል። ያን አይደለም የማወራው። ገብቶሃል አይደል? ሰለፍ የሚለውን ቃል ብቻውን ስትጠራ አላህ በምን መልኩ ነው ቃሉን የተገበረው? የሸሪዓውን ሙስጦላህ ጥሰህ ሌላ ሙስጦላህ ልገነባችን ገባ። የሸሪዓው ሙስጦላህ ምን ብሎ ነው የጠራው ሲባል ሰለፍ አላህ ሱብሓነሁ ወተዓላ ፈጀዐልናሁም ሰለፈን ወመተለን ሊልአኸሪን ብሎ ነው የጠራው። ለመጥፎ ሰዎች አርአያ አደረግናቸው። እነማን? እነ ፊርዓውን ሰለፍ አደረግናቸው እነ ፊርዓውን። በዚያ መልኩ የጠራውን አንተ ለጀማዓ እንትን ስያሜ ትክክል አይደለም።
መጠቀም ትክክል አይደለም። ግን ሰለፍይ ስትል ያው የአኒስባም ስላለ ይቺ የአኒስባ ኢሻራ የምታደርገው
ሀሳብህ ጥሩ ሆኖ መጠቀም የማይገባህን ነገር ተጠቅመህ ሊሆን ይችላል። አንዳንድ ጊዜ ሀሳብ ትክክል ይሆንና ስራህ ይሳሳታል። አንዳንድ ጊዜ ደግሞ ስራህ የተሳሳተ ይሆንና ሀሳብህ ትክክል ይሆናል። ስራህ ደግሞ ትክክል ሆኖ ሀሳብህ የተሳሳተ ይሆናል። አንዳንድ ጊዜ ደግሞ ሁለቱም ሊሳሳት ይችላል። ግን እስልምና غاية مشروع بوسائل مشروع መሆን ያለበት
መሆን ያለበት እንጂ الوسيلة تبرر الغاية የሚል
የለም። አዎ፣ الغاية تبرر الوسائل ገባህ አይደለም?
የለም።
የትም ፍጪው ዱቄቱን አምጪው የሚባል አካሄድ የለም እስልምና ውስጥ ማለት።
በትክክል መፈጨት አለ።
በትክክል ከየትም አይመጣም። በሐላል መልኩ መጥቶ ነው ዱቄቱ የሚፈጨው። ገብቶሃል ማለት ያስኩ ያ ነው እስልምና ውስጥ ያለው ነገር ማለት። ያ ሁኖ ግን ልክ እንደ ተብሊግ፣ እንደ ሱፊይ፣ እንደ ኢኽዋን አልሙስሊሚን የመሳሰሉ ስያሜዎች ሊፈጠር ይችላል። ከዚያ በኋላ
ስራ ላይ ነው የነሱ ትኩረት እንጂ አሁን ግልጽ እንዲሆን ለተመልካቾችም አሁን ለምሳሌ ተብሊግ፣ ሱፊ እና ኢኽዋን ነው እንደምሳሌ ያነሳልኝ። እነዚህ ሶስቱ ሲመሰረቱ ስራን ተኮር አድርገውና አቃፊም ጭምር ሆነው at least አቃፊ እንኳን ናቸው ባይባል ራሳቸውን ብቻ ለማየት የተመሰረቱ ጀማዓዎች ናቸው። በዚህ ተቃራኒ ደግሞ ለምሳሌ ሰለፊ፣ ፊርቃ ናጂያ ምናምን ምናምን የምትላቸው ደግሞ አንዳንድ እንትኖች ሌላውን out of domain ከዚህ ከእንትኑ ውጭ የማድረግ፣ ከሱና ውጭ፣ እኔ አህሉል ሐቅ ነኝ፣ ሌላው አህሉል ባጢል ነው። አሁን አህሉል ሐቅ ነኝ ስትል እኮ መንጡቁ ይሄ ነው አይደል? መፍሁሙ ምንድን ነው የሚያሳየው? አህለል ባጢል ነው ሌላው ማለት እኮ ነው። እኔ አህሉ ሱና ነኝ ስትል ሌላው አህሉል ቢድዓ ነው እያልክ እኮ ነው። እኔ ያለሁት አህሉል ሐቅ ነኝ፣ አህሉል ባጢል እንዲህ እያልክ ተስኒፍ የምታደርጋቸው የቃላትን ዝም ብለህ እያመጣህ የምትጠቀምበት አግባብ ሌላውን የሚፈርጅ፣ ሌላውን የሚያወጣ፣ ሌላው ላይ ጣት የሚቀስር ከሆነ ትክክል አይደለም ነው እያልከኝ ግልጽ ሆኗል።
አይደለም።
እሺ።
መጀመሪያ አላህ ምድርን ሲፈጥር ለሰው ሁሉ ነው የፈጠረው።
ለሰው ሁሉ ነው።
ምድር እንኳን وخلق لكم وخلق الأرض للأنام وخلق الأرض للأنام ለፍጥረታት ሁሉ መሬትን ፈጠረ። መሬት ሰፊ ናት። لا تضيق الأرض بأهلها ولكن أخلاق الرجل تضيق ይላሉ አረቦች ሲናገሩ። መሬት ለባለቤቱ ጠባ አታውቅም። ነገር ግን ስነ ምግባር መሬትን ያጠበዋል። ገባህ? እቺ መሬት የኔ ብቻ ናት ማለት እንኳን አይችልም፣ እንኳን እስልምናን።
እውነት ነው።
ገብቶሃል ማለት
احتكار الدين አሁን በጣም የበዛበት አግባብ አለ። ሐቂቃ كل يدعي وصلا بليلى ነው። ሞናሊዛን እየተመኘ እንደውም መመኘት ብቻ ሳይሆን የኔ ብቻ ናት እያለ ያለበት ተጨባጭ ነው ያለውና እኒህ በተለይ የጀማዓ ስብስብ አካባቢ ላይ ያሉ ነገሮች እኔ ብቻ ነኝ ሐቅ መሕድ ላይ ያለሁት፣ ሌላኛው ባጢል መሕድ ላይ ነው ያለው የሚል በጣም አጸያፊ የሆኑ ሂደቶች አሉ። ላኪን ታላቁ ኢማም ኢማሙ አሻፊዒ رضي الله عنه وأرضاه ምን ይላሉ? رأيي صواب يحتمل الخطأ ورأي غيري خطأ يحتمل الصواب። የኔ አመለካከት ትክክል ነው፣ ነገር ግን ስህተትም ሊኖርበት ይችላል። የሌሎች ጀማዓዎች፣ የሌሎች መዝሀብ ሂደቶች፣ የሌሎች አኢማዎች ንግግሮች ግን ስህተት ናቸው ብዬ አምናለሁ። Because ስህተት ነው ብለው ባያምኑ ሻፊዒ የሚባል መዝሀብም ኢማሙ ሻፊዒ የሚባል ሸኽስም አያስፈልግም ነበረ። ስለዚህ ስህተት ናቸው ብዬ አምናለሁ። ላኪን ትክክልም يحتمل الصواب ንፋስ ሰጥተዋል፣ አየር ሰጥተዋል፣ space ሰጥተዋል፣ የመወያያ እንትን መድረክ አመቻችተዋል ማለት ነው። አሁን ግን እንደዛ እያመቻችን አይደለም أخي الكريم፣ እንደዛ ሳይሆን እየሆነ ያለው القرآن والسنة عندي፣ በቃ ምንም አይነት ሸክ የለውም። ቁርአንን በቀኝ ሐዲስን በግራ ይዤ ነው የምታገለው። ሌላኛው ደግሞ ከአንደው መጽሐፍ ቅዱስን ይዞ እንደሚታገል ተደርጎ የሚሳልበት አግባብ ነው ያለውና እዛም እዚህም كل يقول الله أكبر لكن هذا يقتل هذا وهذا يقتل آخر። እንዲህ አይነት በጣም ደስ የማይሉ أليس منكم رجل رشيد እንድትል የሚያሰኙ በጣም ብዙ ክስተቶች እየተከሰቱ ነው ያሉት። በሀገራችንም አለ። ዩቲዩብ ገብተህ ለምሳሌ የሆነ ነገር ወይም ጉግልን search ብታደርግ ብድግ ብሎ አንድ ተራ ወጣት ገና እንትኑ እንኳን ለማንበብ እንኳን ትንሽ እንትን እያንገዳገደው ያለ ወጣት كأنه ኢማም ጀሊል ሆኖ ቁጭ ብሎ ሌላውን ተስኒፍ ሲያደርግ ታያዋለህ። ሙሽ ይሄ ሹጃዓን ሰፊናን ማስተማር እኮ እሱ ጥሩ ነገር ነበር፣ እንደ ቢሰባበርም ችግር አልነበረውም። ለኸይር ነገር ነው መነሻው። አማ ግን ጀርሕ ወተዕዲል ላይ ተገብቶ ሌላውን አካል እየጠራረጉ ምናምን ይመጣል
እና ስራውን ያለቀ
አለቀ በቃ።
አልቋል እኮ ጀርሕ ወተዕዲል እኮ አገልግሎቱን ጨርሷል።
ያንን expire date ኡ ያለቀበትን እንትን አመጥቶ እንዲህ አይነት እንትን
አገልግሎቱን ጨርሷል። ጀርሕ ወተዕዲል ሐዲስን ሊመረምሩበት ያመጡት ሳይንስ ነው። ሐዲስን ሊጠብቁ ሐዲስ ተጠብቆ አብቅቷል። አዲስ የሚወራ ሐዲስ የለም። ዶኢፉም ዶኢፍነቱ ታውቋል፣ ሶሒህም ሶሒህነቱ ታውቋል።
የተወራ ነው።
የተወራ ነው። ገባህ አይደል?
አሁን ጀምዖ ተርቲብ ነው ያለው። ያ የድሮውን እነዛ ራሱ ጀርሕ ወተዕዲል የሰሩበትን አግባብ ወይም ደግሞ ዶዒፉን ዶዒፍ እንዴት አሉት ብሎ የመመርመር ሁኔታ ነው እንጂ አልያቶቹ ተቀምጠው እዛ ድሮ የነበሩት ሰለፎቹ አካባቢ አብዛኛው ነገር ያለቀለት ሆኖ ነው የምናገኘውና እንደው በዚህ ዙሪያ ላይ እንደመጨረሻ የምትላቸው ነገሮች ካሉ ፕሮግራማችን ወደ መጨረሱ እየሄድን ስለሆነ ከስም አሰያየም አንጻር አውርተናል፣ ከሸሪዓ ግዴታነት አንጻር አውርተናል፣ ስለ ጀማዓ እንደዚሁ ዶሩራውም ዋቂዑ ራሱ መሬት ላይ ያለው ነገር በራሱ በሚገርም ሁኔታ አሁን እስራኤል በጣም ውስን ነች።
አብቅቷል።
ከዓለም ቁጥሯን ብታየው በ percent ብታስቀምጠው በጣም ኢምንት ነች። ግን ዓለምን እንዲህ እየዘወረች ነው ተብሎ ይታመናል በአሁኑ ሰዓት። አንዳንዴ ቁጥርህ መብዛቱም አይደለም አሰራርህ፣ ስርዓትህ ነው። እንግዲህ በኒዛም ያሉ ውስን ሰዎች ያለ ኒዛም ካሉ መላይን ሰዎች የተሻለ ስራ ሊሰሩ ይችላሉ። እነዚህ አካላቶች ኒዛም ማለት ሌላ ነገር አይደለም፣ ስብስብ ማለት ነው። የሆነ እድር ትሰበስብና ማህበረሰቡን የሆነ service ትሰጣለህ። የሆነ group ትመሰርትና ለአንድ ሀገር የሚበጅ ነገር ችግኝ ልትተክል ትችላለህ በመሰባሰብህ ምክንያት። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ማለት ነው። እና ይህ ስብስብ በጣም ወሳኝ ነገር ነው። መንግስትም እንደ መንግስት ሀገርም እንደ ሀገር የተሻለ እንትን ሊኖር መንግስትም ተሰባሰቡ ነው፣ በማህበር ተደራጁ ነው ምናምን ነው። እስልምናም ይሄንን ይፈልጋል፣ መደራጀት። ለምንድን ነው እስልምና ላይ ሲሆን መደራጀት አይብ ወንጀል የተደረገበት አግባብ ለምንድን ነው? ሌሎች ጋር ሲሆን እንደ ጥሩ ተደርጎ የተሳለበት አግባብ ለምንድን ነው የሚል እንትን መነሳቱ አይቀርም እና እንዲህ አይነት ጥያቄዎች ዞሮ ዞሮ ግን ጀማዓ የሚባለው ነገር በጣም ወሳኝ ነገር ነው። እኔ እናንተ እንኳን እንዲህ በዚህ አግባብ እንድንሰራ ይህንን ንግግራችን ለሚመለከቱን audience ኦቻችን እንዲደርስ ሚሊየን አካላቶች አሉበት እዚህ ውስጥ። ወንበሩን ብታየው፣ ይሄን ብታየው፣ ካሜራውን ብታየው፣ light ኡን ብታየው፣ ቤቱን ብታየው፣ ሁሉ ነገር ይሄ ሁሉ ሚሊየን አካላቶች ተሰባስበውበት ነው። ይሄንን ዳዕዋ ወይም ደግሞ ይሄንን ፈህም ለተመልካቾቻችን እንድናደርስ ምክንያት እየሆነ ያለ የምንመገበው ምግብ ስብስቦች መዓት የሆኑ ስብስቦች የተሳተፉበት ነገር ነው። ይሄ የለበስነው ልብስ ማንኛውም ነገራችንና ለምንድን ነው እስልምና ላይ ሲሆን ስብስብ እንደ ጭራቅ ተደርጎ እየተወሰደ ያለበት አግባብ ትክክል አይደለም እና ወደ ስብስብ ኑ ቶሎ የሚል ነገር ነው። እንደ መጨረሻ እንደው ጠቅለል አድርገህ የምትለው ነገር ካለ እድሉን ልስጥ።
ቢስሚላህ፣ ወደ ስብስብ ልንመጣ ይገባል። አንድነታችንን ልናጠናክር ይገባል። ስንሰበሰብ ስብስባችንን ለኸይር ነገር እንጠቀምበት፣ ለጥሩ ነገር እንጠቀምበት። ወንድምን ለመተቸት አንጠቀምበት። መጥፎ ነገር ልንሰራበት አንጠቀምበት፣ ስብስባችንን ማለት ነው። የስብስባችን ዓላማ
የጎበዝ አለቃ እንሁን
ማለት የመንጋ ፖለቲካ አናድርገው።
አናድርገው።
ገባ ጧኢፊ
መንጋ አያይም እኮ፣ ዝም ብሎ ብቻ ፊት ለፊቱ የሚመራውን አካል ብቻ መከተል ነው። ግራ ቀኝ እንትን አይልም።
ግራና ቀኝ። እስልምና ውስጥ ትሰባሰባለህ። ስትሰባሰብ በሹራ ነው የምታምነው።
በሹራ ታምናለህ።
ሹራ የሚባል ነገር ልትከራከር ትችላለህ።
ሐታ ልትከራከርም ሁላ ትችላለህ። አንዳንዱ ከአነሁ ነብይ ይመስለዋል። የሆነ ይቀመጥና እንዴት ትከራከረኛለህ ይላል። ያ አኽ ነብዩንም ይከራከሩ ነበረ።
ነቢዩም ሰለላሁ ዐለይሂ ወሰለም ጋር ይከራከራሉ፣ ይወያያሉ።
ይወያያሉ።
ሐታ ሐሳብ ቁርአን እየወረደላቸው አማክራቸው ይላል። ቁርአን ውስጥ ሁለት ናሙናዎችን የፖለቲካ ናሙናዎችን ያመጣል። ሁለት የፖለቲከኛ፣ አንደኛይቱ የተሳካላት፣ አንደኛው የፈሸለ ያልተሳካለት ፖለቲከኛ። የተሳካላት ሴት ናት ስኬታማ የሆነችው ፖለቲከኛ፣ የወደቀው ደግሞ ወንድ።
ሁለቱ ፖለቲከኛ ናቸው። ገባ? የወደቀው ማን ነው? ሹራን የዘጋው ነው።
ሹራን የዘጋው።
ما أريكم إلا ما أرى ولا أهديكم إلا سبيل الرشاد አለ። ልክ ኢማሙ ሻፊዒ ባሉት ተቃራኒ ምን አለ?
ተቃራኒ።
ما أريكم إلا ما أرى ولا أهديكم إلا سبيل الرشاد። እኔ ያየሁትን እንጂ ሌላ አላይም። በቃ ሀሳብ ሰጥቻቸዋለሁ፣ ሰጥቻቸዋለሁ።
ንጉሳዊ አገዛዝ።
ንጉሳዊ አገዛዝ። የእኔ ሀሳብ የተቀደሰ ነው፣ ልትከተሉት ይገባል። ቀናውን መንገድ ነው የምመራችሁ አለ። ልክ ወሕይ እንደሚወርድለት አለ። ይህ ሰው ወደቀ።
ወደቀ።
አገሪቱም ወደቀች፣ በሌሎች እጆች ገባች አገሪቱ ወርቃ። ለምን? ለውይይት ክፍት ባለመሆኑ የተነሳ።
ስልጣኔውን ሁሉ አጣ።
ስልጣኔውን ሁሉ አጣ። አንዲት ሀገር ደግሞ ነፃ ወጣች። የሰባ አገር ማለት ነው። የመንግስተ ሰባ፣ መንግስተ ሳባ የሚሏት ማለት ነው። እሷ ለውይይት በሯን ክፍት በማድረጓ يا أيها الملأ أفتوني في أمري ما كنت قاطعة أمرا حتى تشهدون፣ እናንተ ባለሟሎች ሆይ እስቲ በጉዳዬ ላይ ውሳኔ ስጡኝ፣ እኔ አንድ ውሳኔ አላስተላልፍም እናንተን ሳላማክር አለች። ሴት ብትሆንም በፖለቲካው ስለተሳካላት ነጃ ወጣለች። ገብቶሃል?
ሰለመች፣ ሀገሯንም
ሀገሯንም ህዝቧንም ሀገሯንም ከወረራ አዳነች። እሷም ሰለመች፣ ህዝቧንም አሰለመች።
ጉድ።
ገብቶሃል?
በጀማዓ፣ በስብስብ፣ በሹራ የማመን ማለት።
የማመኗ ማለት ነው። ገባ? ስለዚህ ለሹራ ክፍት ልንሆን ይገባል።
ሐታ ነቢዩና ዓለይሂ ሰላቱ ወሰላም እኮ ባልደረቦቻቸው አላህ ይውደዳቸውና ይሄ ረእይ የእርስዎት ነው ወይስ የአላህ ነው? የእርስዎት ከሆነ መቼም እንወያይ፣ ሰው ናቸው።
እንወያየው፣ ሰው ነው።
የአላህ ከሆነ ግን ያው አህለን ወሳህለን እንቀበል ነውና ኧረ ይሄ የኔ ነው ሲሉ እንግዳውስ እዚህ ሳይሆን የምንቀመጠው እዛ ለፍ ብለን ነው፣ ውሃውን ከኛ ጀርባ አድርገን በድር ላይ ለምሳሌ፣ ኡሑድ ላይ እንደዚሁ ሀከዛ።
እንቀበል ነው።
እንደውም የእሳቸው ረእይ ራጅሕ መሆኑን እንኳን እያመኑ አንዳንዴ ነቢዩ ዓለይሂ ሰላቱ ሰላም ኡሑድ ላይ ለምሳሌ የእሳቸው ረእይ ራጅሕ መሆኑን አምነው ነበር። ግን ጅምሁሩ ግን እንውጣ ነበር ያለው በሰዓቱ። እንውጣ ስላለ ተከትለው ወጡ።
ተከትለው ወጡ።
የጅምሁሩን ራሱ አግለብያውን ለመውሰድ በሚል ማለት ነውና አንዳንድ ጊዜ አንዳንዱ ራሱን የነብይነት ቦታ ላይ ሁላ ያስቀመጠ ይመስልሃል። እንዴት ነገራቶችን እንትን ከተናገርኩ በኋላ በእኔ ንግግር ላይ ነው እንደሚጨምረው ተብሎ ይሄ በመንግስት ቢሮዎችም ውስጥ ልታገኘው ትችላለህ። ሐታ በዑለማዎችም መካከል እንዴት ቀና አድርገህ ዓሊም የሆነውን ሰው እንዴት ታወራለህ? እንዴት ታያለህ አይነት ነገር
እና መጨረሻ የማስተላልፈው ነገር ጀማዓ አስፈላጊ ነው። ጀማዓ በተመሰረተ ቁጥር በ negative አንይ፣ እንደ መጥፎም አንይ። እቅዱና ፕላኑ፣ አጀንዳው፣ አላማው ለምን አላማ እንደተመሰረተ፣ ከምስረታው ጀርባ እነማን እንዳሉ እናጥና። ገባ? ያ ሁኖ ጥሩ ነገር ሁኖ ካገኘ ነው እንደግፈዋለን። መጥፎ ነገር ከሆነ እንተወዋለን። ገባ? ከተመሰረቱ ጀማዓዎች ደግሞ ለእስልምና፣ ለሽሙልየተል ኢስላም፣ ለኢስላማዊ ሁለንተናዊነት የትኛው ቅርብ ነው የሚለውን ደግሞ ያ በትክክለኛ የነቢዩን ሰለላሁ ዐለይሂ ወሰለም ሪሳላ ወይንም ግብ የሙስሊሞችን ኸሊፋ ሊያስመልስ የሚችል ጀማዓ ያ ጀማዓ ነው።
የትኛው ቅርብ ነው?
ለዛ ወላእነታችንን ቢያንስ ጀማዓው ውስጥ ታቅፈን ትግል እንኳን ማድረግ ባንችል፣ ሰነፍ እንኳን ብንሆን ማለት ጥላት መሆን የለብን።
ጠላት መሆን የለብን።
ይሄንን መልእክት ነው ላስተላልፍ።
ጀዛከላህ ኸይር። ክቡራትና ክቡራን ተመልካቾቻችን እንግዲህ አመሉል ጀማዒ በእስልምና ውስጥ መስራት ምን ይመስላል የሚለውን ነጥብ እያየን ነበረ። ኺላፋ ኢስላሚያን መመኘት ወንጀል አይደለም ብለናል። እንደውም አንድ ትልቅ ዓሊም ምን ይላሉ? أقيموا دولة الإسلام في قلوبكم تقم على أرضكم ይላሉ። ቢያንስ ቢያንስ እንኳን መስራት ባትችሉ፣ በምድራችሁ ላይ እንኳን ያን ነገር ማምጣት ባትችሉ ልባችሁ ላይ ማቆሙት እሱን ነገር። ያ ማለት በትክክል ደውላ ኢስላሚያን በራሳችሁ ካወጃችሁ ቤተሰባችሁ ውስጥ ታውጃላችሁ ማለት ነው። ቤተሰባችሁ ውስጥ ከታወጀ ያ ቤተሰብ በሚሄድበት ሁሉ ኸይር ነገር፣ ሰላም የሆነ environment ን መፍጠር ይቻላል ማለት ነው። እና በጣም ጥሩ discussion ኦችን እንዳደረግን ተስፋ አደርጋለሁ ከሼክ ኸድር ጋር። በተከታታይ ፕሮግራሞች እንግዲህ የተከታተላችሁት ይህንን አርዕስት አስመልክቶ ይህንን ይመስል ነበረ። ምናልባት ወደ እናንተ ባደረስናቸው ሀሳቦች comment ኦች ወይም ሀሳብ አስተያየቶች ካሏችሁ ከስር comment ኦቻችሁን ወይም ጥያቄ እስቲፍሳርም መልስም ስተትም ነው ብላችሁ ካመናችሁ ማንኛውም ነገር ካለ ማስቀመጥ ትችላላችሁ። እንደዚሁ ደግሞ በመጨረሻ ለአደሚና ሚዲያ አዲስ የሆናችሁ እህትና ወንድሞች ካላችሁ join አድርጉን፣ subscribe አድርጉ፣ ተቀላቀሉን። እኒህና መሰል በጣም ሌላ ቦታ ላይ ናዲር የሆኑ፣ ሌላ ቦታ ላይ ሀሳቦቹን ምናልባትም ላለሁ በእኛ በሀገራችን እንትን ላታገኟቸው የምትችሉ ሀሳቦች በሙሉ፣ ጠጣር ሀሳቦች በሙሉ ወደ እናንተ ይወረወራሉ። የሀሳብ ከፍታ እነሆ ወደ እናንተ ደርሷል ብለን እናስባለን። ለዛሬ እንግዲህ እስካሁን በነበሩት ተከታታይ ፕሮግራሞች አብራችሁን ስለነበራችሁ እጅግ አድርጌ እያመሰገንኩኝ፣ እንግዲህ ሼክ ከድርንም እጅግ አድርጌ ነው የማመሰግነው። ወደፊትም የተለያዩ እንዲህ አይነት መሰል ፊክራዎች፣ አሳሰቦች፣ ሀሳቦች ወደ እናንተ እንደሚያደርሱ ተስፋ አደርጋለሁኝ። ለጊዜው ሁላችሁንም እጅግ አድርጌ አመሰግናለሁ። በያላችሁበት የአላህ ጥበቃ አይለያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።